ሰበር ዜና። በዕቅበተ እምነት ላይ እንሰራለን ብለው የሚያስቡና በርካታ followers ያላቸው ኡስታዝ ወሂድና ሙስሊማ መሰረት ይመር ከእስልምና እምነት የሚያስወጣ ንግግር ተናገሩ። ለዝርዝር ዘገባ እስከ መጨረሻው ተመልከቱ።
ያህዌ አላህ ነው ብለህ ታምናለህ?
አዎ።
أعوذ بالله من الشيطان الرجيم።
ይህ ፍጹም ስህተት የሆነ ኩፍር የሆነ ንግግር ነው።
ያህዌ አላህ ነው ብለህ ታምናለህ?
አዎ።
በፍጹም አንድ ሊሆኑ አይችሉም። أعوذ بالله።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያለውን ቪዲዮ እንዳያችሁትና እንደታዘባችሁት ነው የስላሴ doctrine አማኞች በስላሴ doctrine ተስፋ ከመቁረጣቸው የተነሳ የሌለ ታሪክ እየፈበረኩ እየዋሹ እያወሩ ነው። እኔን እንደተሳሳትኩ አድርገው አቅርበው እነ እህታሲያ እኔን እንድትቃወሙኝ አድርገው አቅርበዋል። እህታሲያ እኔን አልተቃወመችም። እህት መሰረት እያለች ስታወራ የነበረው አንዲት ሰነፍ ሴት እዚህ ቲክቶክ ላይ አስቸግራ ነበርና የዛችን የሰነፍ ሴትን ወሬ ወስደው ካፊሮች ማለትም ክርስቲያኖች፣ ፕሮቴስታንት፣ ኦርቶዶክስ፣ እስልምና፣ ሙስሊም እያሉ ሲቀባጥሩ ስለነበረ በዛ ዙሪያ ያወራነውን ነው ቆርጠህ ያመጣው እንጂ አትዋሽ። በተጨማሪም ይህ ሰውዬ ለትምህርት የለቀቀውን ቪዲዮ ቆርጦ አምጥቶ ስለ እኔ ስለ መሰረት ያወራ አስመስሎ ነው ያቀረበው። ይህ ሰውዬ ስለ እኔ አላወራም። ሲጀመር ይህ ሰውዬ ስለ እኔ አያወራም። ከአሁን በፊት አንድ የሆነ አልባሌ ቪዲዮ ሰርቶ የዚህን የሰውዬ ቪዲዮ አምጥተው የኔን ፎቶ እያደረጉ ካፊሮች፣ ፕሮቴስታንቶች፣ ኦርቶዶክሶች ሲፖስቱ ነበረ። እኔ የጠየኩት ስለ doctrine ነው። እንደውም ይህ ሰውዬ ላይ ቪዲዮ ሰርቼ ስለነበረ block አደረገኝ፣ በዛኛው በጠፋው አካውንቴ ማለት ነው። እናም አንድ ቀን ቪዲዮ ስሰራ ቪዲዮውን አጥፍቶታል ብዬ ተናገርኩኝ። ምክንያቱም ቪዲዮውን ስፈልግ አጣሁት። ቪዲዮውን ሳጣው ያጠፋውን የመሰለኝ ለካ block አድርጎኝ ነው የሰውዬ ማለት ነው። ይህም ወንድሜ ስለ እኔ አልነበረም እየተናገረ የነበረው። ሁላችሁም እንደምታውቁት ክርስቲያን ወገኖቻችን ኢየሱስን ፈጣሪ ነው እግዚአብሔር ነው ብለው ያምናሉ። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እግዚአብሔር አይደለም፣ ፈጣሪ አይደለም። ይህን ነገር እንዲረዱ ለስላሴ doctrine አማኞች ቀስ ብዬ ያስረዳሁበትን ቪዲዮ ቆርጦ መሰረት ከእስልምና ወጣች እያለ እየቀጠፈ ነው። በነገራችን ላይ የሰው ልጅ የማይለማመደው ነገር የለም። ሌብነትን ይለማመዳል፣ ሱስን ይለማመዳል፣ ውሸትን ይለማመዳል፣ ክፋትን ይለማመዳል። እንደዚህ ሁሉ የሀገራችን የስላሴ doctrine አማኞች ፕሮቴስታንቶች፣ ካቶሊኮች፣ ኦርቶዶክሶች በቃ ድንጋጤን ተለማምዳችሁታል። አስታውሳለሁኝ ቲክቶክ እንደጀመርን ጳውሎስ በኢየሱስ ፈጣሪነት አያምንም ስላቸው ደነገጡ። ብርክ ብርክ ነው ያላቸው። በሕይወት ዘመናቸው ሰምተውትም ጠብቀውትም አያውቁትም ይህን ንግግር። ምክንያቱም ጳውሎስ በኢየሱስ ፈጣሪነት ያምናል ብለው ነው እነሱ የሚያምኑት። ኢየሱስን አምልኮታል፣ ኢየሱስን እግዚአብሔር ብሎ አምኖታል ብለው ነው የሚያምኑት። ነገር ግን መጽሐፍ ቅዱስ ላይ የጳውሎስ ደብዳቤ ላይ ስትመጡ ጳውሎስ የኢየሱስን ፈጣሪነት የኢየሱስን እግዚአብሔርነት የሚቃወም ሰው ነው። የሚገርማችሁ ነገር ማለት ነው። ስለዚህ ኢየሱስ ክርስቶስ ፈጣሪ እንዳልሆነ፣ የእግዚአብሔርነት ድርሻ እንደሌለው፣ መጽሐፍ ቅዱስ ላይ የፈጣሪነትን ገጸ ባህሪ እንዳልተጫወተ ቀስ እያደረጉኝ እያስረዳኋቸው ነው። የኢየሱስ ክርስቶስ ደቀ መዛሙርቶች እነ ጴጥሮስ ራሱ ጳውሎስን ጨምሮ ኢየሱስን አላመለኩም፣ ኢየሱስን አምልኩት እግዚአብሔር ነው ብለው አልሰበኩም በሚል ቀስ እያልኩ እያስረዳኋቸው ነው። ምክንያቱም ከኢየሱስ ቀጥሎ ያሉት ሐዋርያቶች ናቸው። ስለዚህ አሁን ላይ ያለው ማህበረሰብ ክርስቲያን ነኝ የሚል ከሆነ መሰረቱ ሊሆን የሚገባው ሐዋርያት እንጂ ሃይማኖተ አበው፣ የአረማውያን ነገስታት ወይም Byzantine Empire አይደለም። Okay። ስለዚህ አሁን ላይ ያለው የስላሴ doctrine እምነት ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት በ Byzantine Empire ላይ የቆመ፣ በአረማውያን ቅኝ ገዢዎች ሲቆጣጠሩት የነበረ እዛ ታሪክ ውስጥ ነው ያሉት። መጽሐፍ ቅዱስ ታሪክ ውስጥ የለም። በሱረቱል ጁሙዓ 5 ላይ አምላካችን አላሁ ሱብሃነሁ ወተዓላ እንደዚህ ይላል፣ የእነዚያ ተውራትን የተጫኑትና ከዚያም ያልተሸከሟት ያልሰሩባት ሰዎች ምሳሌ መጽሐፎችን እንደሚሸከም አህያ ቢጤ ነው። የእነዚያ በአላህ አንቀጾች ያስተባበሉት ህዝቦች ምሳሌ ከፋ፣ አላህም በዳዮችን ህዝቦች አይመራም ይላል። ስለዚህ የስላሴ doctrine አማኝ ብሎ ማለት ለ1620 ዓመት ያክል መጽሐፍ ቅዱስን ተሸክመው መጽሐፍ ቅዱስ ውስጥ ጴጥሮስ ማንን አምልኳል፣ ጳውሎስ ማንን አምልኳል አያውቁትም። መጽሐፍ ቅዱሱ ሲነበብ የጴጥሮስ እምነትና የጳውሎስ እምነት ሲታይ በኢየሱስ ፈጣሪነት አያምኑም። ይህንን ጠየቅን። ይህንን ስንጠይቅ አለቀሱ፣ ተደናገጡ፣ ተደናበሩ፣ ሽንፈት መሰላቸው። በቃ ምን ልበላችሁ ድንብርብራቸው ወጣ። መልስ አላገኙም። የሚገርማችሁ ነገር ያንን ፍርሃት፣ ያንን ድንብርብር፣ ያንን ለቅሶ ተለማምደውት አሁን ላይ ቪዲዮ እየቆረጡ የቀጠሉ ኢየሱስን ፈጣሪ ለማድረግ ዛሬም እየታገሉ ነው። እኔ በጣም ነው የምትገርሙት ግን እንዴት ነው ዛሬም ኢየሱስን ፈጣሪ ነው የምትሉት? በነገራችን ላይ እግዚአብሔር የሚለውን ቃል በጣም እየፈሩት ነው። ምክንያቱም መጽሐፍ ቅዱስ ላይ አብ ፈጣሪ እግዚአብሔር የሚለው ቃል የዋለው ለአብ ብቻና ብቻ ነው።
ከኢየሱስ ጋር አብ የሚለው አልዋለም፣ ፈጣሪ የሚለው አልዋለም፣ እግዚአብሔር የሚለው አልዋለም። የሚገርማችሁ ነገር መጽሐፍ ቅዱስ በጣም ቀላል መጽሐፍ ነው። በቃ የመለኮታዊ ግልጽ አስተምሮ ነው ያለው። Okay፣ ፈጣሪን ለብቻው ግልጥ ቁልጭ አድርጎ ነው የሚያሳየው። ፈጣሪ እግዚአብሔር፣ ፈጣሪ አብ ተብሏል። ኢየሱስ ግን እግዚአብሔር አልተባለም፣ ፈጣሪ አልተባለም፣ አብ አልተባለም። ልክ እንደዚህ በቀላል አረዳድ አስረዳኋቸው፣ ተረዱ። ነገር ግን መልስ የለም። ሽንፈት መሰላችሁ? እዚህ ሽንፈት መስሏችሁ እኛ ጋር እሰጣ ገባ ይዛችሁ በራሳችሁ ሕይወት አትጫወቱ። ጳውሎስ አዲስ ኪዳን ላይ 13 መጽሐፍ ማለትም 13 ደብዳቤዎች አሉት። እነዚህ 13ቱም ደብዳቤዎች ላይ ኢየሱስ እግዚአብሔር እንዳልሆነ ግልጽ አድርጎ አስቀምጧል። ለዛውም የመጀመሪያው ምዕራፍ ላይ ነው። ለሮሜ ሰዎች የላከው ደብዳቤ ላይ ስንመጣ 1:7 ላይ ኢየሱስ ክርስቶስ እግዚአብሔር እንዳልሆነ፣ እግዚአብሔር ደግሞ አብ እንደሆነ አስቀምጧል። የጳውሎስ የመጨረሻው መጽሐፍ ማለትም የመጨረሻው ደብዳቤ ለፊልሞና የላከለት ደብዳቤ ነው። እዚህ ደብዳቤ ላይ የመጀመሪያው ምዕራፍ ፊልሞና 1:3 ላይ እንደዚህ ይላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እዚህም ላይ አብ ነው እንጂ እግዚአብሔር፣ ኢየሱስ እግዚአብሔር እንዳልሆነ ለፊልሞና ግልጽ አድርጎለታል ማለት ነው። ሐዋርያው ጴጥሮስ የአላህ ሰላም በሱ ላይ ይሁንና በአዲስ ኪዳን ላይ ሁለት መልእክቶች አሉት። የመጀመሪያው መልእክት ላይ ለምሳሌ እንደዚህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ ይላል። ኢየሱስን እግዚአብሔር አላለውም አንድም ቦታ። የሁለተኛው መልእክቱ ላይ 1:17 እንደዚህ ይላል። ከገናናው ክብር በእርሱ ደስ የሚለው የምወደው ልጄ ይህ ነው የሚል ያ ድምፅ በመጣ ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏልና ይላል። Okay። ስለዚህ ጴጥሮስ የኢየሱስ ክርስቶስን እግዚአብሔርነት አልሰበከም። ኢየሱስ ፈጣሪ ነው አምልኩት አላለም። ኢየሱስን አላመለከም። በኢየሱስ ፈጣሪነት አያምንም። ውሸታሙ ኦርቶዶክሱ ወገናችን ለቅጥፈቱ እንዲመቸው መሰረት ከእስልምና የሚያስወጣ ንግግር ተናግራለች ያለው እግዚአብሔር የሚል ቃል፣ አብ የሚል ቃል ስለተጠቀምኩኝ ነው። በነገራችን ላይ የኢትዮጵያ መጽሐፍ ቅዱስ ማህበር ብሎ ማለት ኦርቶዶክስ፣ ፕሮቴስታንት፣ ካቶሊክ፣ ሌሎች የክርስቲያን አንጃ ግራንጃዎች አንድ ላይ ተሰብስበው መጽሐፍ ቅዱስን ለስልጤ ማህበረሰብ በስልጠኛ ቋንቋ ሲያሳትሙ እግዚአብሔር የሚለውን አላህ ብለው ቀይረውታል። ኢየሱስ የሚለውን ኢሳ ብለው ቀይረውታል። በነገራችን ላይ ኦርቶዶክስ፣ ፕሮቴስታንትና ካቶሊክ ተመካክረው አንድ ላይ ነው የሚሰሩት። በደቡብ ኢትዮጵያ የስልጤን ማህበረሰብ ወደ ስላሴ doctrine ለማምጣት ተባብረው ነው እየሰሩ ያሉት። እና ወገናችን ኦርቶዶክሱ ከመቅጠፍህ በፊት የራስህን የኢትዮጵያ የመጽሐፍ ቅዱስ ማህበር ሂደህ ጠይቅ። እንደውም የኢትዮጵያ መጽሐፍ ቅዱስ ማህበር ዋናዋ ኦርቶዶክስ ናት። አንተ ኦርቶዶክስ ነህ። ስለዚህ ለምን ትዋሻለህ? ይህም ብቻም ሳይሆን መጽሐፍ ቅዱስ በአረበኛ አለ። በአረበኛው እግዚአብሔር የሚለው አላህ ነው የተባለው በነገራችን ላይ ማለት ነው። እግዚአብሔር የሚለው ቃል የግዕዝ ቃል ነው። ከቦሌ አያልፍም፣ ከቦሌ አያልፍም። እግዚአብሔር የሚለውን ቃል ማንም አያውቀውም። ራሱን ክርስቲያን ነኝ የሚለው ሕዝብ የሚጠቀመው የእምነት መጽሐፍ መጽሐፍ ቅዱስ የአይሁድ መጽሐፍ ነው። በውስጡ ያለው እምነት የአይሁድ ነው። በውስጡ ያሉት ሕዝቦች ራሱ አይሁዶች ናቸው። እነ ኢየሱስ፣ እነ ጴጥሮስ፣ እነ ጳውሎስ፣ በውስጡ ያሉት የብሉይ ኪዳን ሕዝቦች እንዳለ አይሁዳውያኖች ናቸው። በመሆኑም አይሁዶች የሚያመልኩት አንድ አምላክ ነው። ለዚህም ነው መጽሐፍ ቅዱስ ስለ አንድ አምላክ ብቻ የሚያወራው። ክርስቲያኖች ደግሞ አንድ አይሁዳዊ ግለሰብ ፈጣሪ ነው ብለው የሚያምኑ አረማውያን ናቸው። በክርስትናው ዓለም የክርስቲያን ምሁራኖች original መጽሐፍ ቅዱስ እንደሌላቸው፣ original የጳውሎስ ደብዳቤ እንደሌላቸው የሚያምኑና ለሕዝባቸውም የሚያስተምሩ ናቸው። አሁን ላይ በእጃቸው ያለው መጽሐፍ ቅዱስ እድሜው 1600 ዓመቱ ነው። በካርቴጅ ጉባኤ ነው ከዛም ከዚህም ተሰብስቦ ለሕዝበ ክርስቲያኑ እንዲጠቀሙበት ያደረገው። የስቅላቱ ነገርም ቢሆን በክርስትናው ዓለም አወዛጋቢ ነው። እዚሁ መጽሐፍ ቅዱስ ላይ ራሱ አወዛጋቢ ታሪክ ነው ያለው። አንድ ቦታ ጸሎቱ ተሰምቶለት ዳነ ይላል። አንዱ ቦታ ደግሞ ሰይጣን ኢየሱስን አሸንፎ ተሰቀለ ይላል። ለማንኛውም የኢየሱስ ክርስቶስ ሐዋርያት እኛ ሙስሊሞች ናቸው ብለን የምንወዳቸው እነ ጴጥሮስ ኢየሱስ ክርስቶስን እንዲሞት አይፈልጉም። ነገር ግን በክርስትናው ዓለም ኢየሱስ መሞት አለበት ተብሎ ነው የሚታመነው። መረጃ የማቴዎስ ወንጌል 16:22ን ብታነቡት ጴጥሮስ ኢየሱስ እንዲሞት አይፈልግም። ክርስቲያኖች ግን የስላሴ doctrine አማኞች እንደዚህ አረማውያኖቹ ኢየሱስ መሞት አለበት ይላሉ። Even እንኳን የስላሴ doctrine አማኞች ኢየሱስን ሞቷል የሚሉት እውነት እንኳ ቢሆን አሟሟቱ እንደ ሌሎች ነብያት ነው። እንደነ መጥምቁ ዮሐንስ፣ እንደነ ጴጥሮስ፣ እንደነ ጳውሎስ፣ እንደነ እንድሪያስ ነው። ስለዚህ ለምን መጥምቁ ዮሐንስ ሞተልን? ለምን ጴጥሮስ ሞተልን? ለምን ጳውሎስ ሞተልን? ለምን እስጢፋኖስ ሞተልን አትሉም የስላሴ doctrine አማኞች? ምክንያቱም በጳውሎስ ደብዳቤ አንደኛ ተሰሎንቄ 2:15 ላይ የኢየሱስ አሟሟት እንደሌላ ነብይ ነው ብሎ አስቀምጧል። በመጨረሻም ለካፊሮችና ለሙስሊሞች ግልጽ ማደርግላችሁ ነገር ምንድን ነው? መጽሐፍ ቅዱስ ላይ አብና እግዚአብሔር የሚል ቃል አለ። ይህንን ቃል እጠቀማለሁ። ይህንን ቃል የምጠቀመው በቋንቋ ደረጃ እንደሆነ ተረዱ። ሌላው ደግሞ ጳውሎስን እርኩስም ነው ቅዱስም ነው አልልም። እርኩስ ነው የማልለው ለምንድን ነው? የኢየሱስ ክርስቶስን እግዚአብሔርነት ስለሚቃወም ነው። ቅዱስ ነው የማልልበት ምክንያት ደግሞ በኢየሱስ ክርስቶስ ስቅላት ዙሪያ ያለውን እምነቱን ምን እንደሆነ ስላላረጋገጥኩ ነው። ትክክለኛው የጳውሎስ ደብዳቤ የለም። ጳውሎስ ለኢየሱስ ስቅላት ያብራራው original ትምህርት ስለሌለ አልሰድበውም።